ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? አላችሁልኝ? አልሐምዱሊላህ እኔ ጋር ሁሉ ሰላም ሁሉ አማን ነው። ዛሬ ቀን ምርጥ application ይዤላችሁ መጥቻለሁኝ። በጣም የፈለጋችሁትን ቋንቋ ወደ አማርኛ ተርጉሞ የሚያስረዳችሁ፣ እንግሊዝኛም በአማርኛ ለመማር ለመረዳትና የሚጠቅመን application ነውና application ኑ እንደ ማንኛውም application Play Store ወይም Galaxy Store ውስጥ ታገኙታላችሁ። Play Store ወይም Galaxy Store ውስጥ በመግባት ይህን application download አድርጋችሁ የፈለጋችሁትን ቋንቋ ተርጉማችሁ መጠቀም ትችላላችሁ ማለት ነው። አሁን ቀጥታ ወደ Play Store ወይም ወደ Galaxy Store ትገባላችሁ። Application ኑን እኔ download አድርጌዋለሁኝ። ለእናንተ ለማሳየት ከእንደገና አከፋፈቱንና እንዴት አድርገን እንደምንጠቀምበት አሳያችኋለሁኝ። በጥሞና ተከታተሉኝ እላችኋለሁ ውዶቼ። ስሙ እዚህ ጋር SMARTRANLT ነው የሚለውና search ስታደርጉ እንዲህ ብላችሁ search ታደርጉታላችሁ። ከዛ open የምትለዋን ትገባላችሁ ማለት ነው። Open የምትለዋን እንደዚህ ስትነኳ በዚህ mode ይመጣላችኋል። የተወሰነ ይቆጥራል፣ 2 ሰከንድ ምናምን። ከዛ በኋላ get start የምትለዋን ነክታችሁ ትገባላችሁ። Get start የምትለዋን ከነካችሁ በኋላ የሚመጣላችሁ ምንድነው? እንደዚህ X ምናምን አድርጎ accessibility click የሚደረግ ነገር አለና እዛ ውስጥ ትገባላችሁ። ከዚህ ትወጣላችሁ እንዳለ ማለት ነው። ከስር ትወጡና ከ application ውስጥ ትወጡና ወደ setting ትሄዳላችሁ። Setting ውስጥ ልክ ስትገቡ ቀጥታ application ኑ ያለበትን app የሚለውን ትገቡና application ኖች ውስጥ የወረደውን አሁን download ያደረጋችሁትን application search ታደረጉና ታገኙታላችሁ ማለት ነው። እሱን search አድርጋችሁ ስታገኙ ከዛ ትነኩታላችሁ። Search እያረኩት ነው። እዚህ ጋር አለ። ከዛ ወደ ታች ትወርዱና appear on top የሚል ነገር አለ። ያችን ነገር okay ትሏታላችሁ አንዴ ማለት ነው። ከዛ allow permission ታደርጉትና ትወጣላችሁ። ተመልሰን እንወጣለን። ከዛ በኋላ ምንድነው የምናደርገው? አሁንም እዛ ሆነን accessibility ውስጥ setting ሆነን accessibility ውስጥ allow የምናደርግ ነገር አለ። ይኸው accessibility installed service የሚል አለ፣ ከስር ይታያችኋል። በሰማያዊ አለ አንድ ቁጥር ምናምን ያለበት። ከዛ ይኸው አሁን ያወረድኩት application ነውና እና አንዴ እነካዋለን። ከዛ በኋላ allow እናደርገዋለን። Permission ይሄ ካልተከፈተ አይሰራም። አሁን ይከፈታል። እሱ ከተከፈተ በኋላ ተመልሰን ወደ application ኑ እንመጣለን ማለት ነው። Power ኡን on እናደርገዋለን። አሁን application ኑ ቀጥታ እንዲሰራለን power ኡን on እናደርገዋለን። አሁን ከላይ ነጭ የሆነችዋን እዛች ጋር ትታያችኋለች። Click የሚያደርግበት ቦታ እንደሚታያችሁ ተስፋ አደርጋለሁ። አሁን ይሄው power ኡ ተከፍቶልናል። የፈለግንበትን አንቀሳቅሰን መተርጎም እንችላለን። የፈለግነውን ጽሁፍ WhatsApp የሚሆን ቴሌግራም፣ የፈለገ ጋዜጣ ለማይሆንም ማለት ነው። አሁን እስኪ ቋንቋውን ልምላው። እዚህ ጋር ህንድ ይላል። እኔ አሁን ምን ላርገው? እንግሊዝ ላርገውና English አልኩት። የሚተረጉመው ደግሞ ከእንግሊዝ ወደ አማርኛ ነውና አማርኛ ልምላው። ከዛ ከአንድ በኩል አማርኛ፣ ከመጀመሪያ ደግሞ እንግሊዝኛ አድርጌዋለሁ። አሁን ከአንድ በኩል Amharic አለ። የፈለጋችሁት ቋንቋ አለ፣ አረብኛ አለ። ይኸው ሞላሁት። አሁን English to Amharic ነው። ከዛ አሁን እስቲ WhatsApp ውስጥ ልግባ። ቀጥታ WhatsApp ውስጥ እየገባው ነው። አሁን እዚህ ጋር አሁን እንደሚታዩት እንግሊዝኛ ጽሁፍ ነው ያለው። ይህንን ለመተርጎም ፈለግኩኝ። ይኸው click የምትደረገውን እዚህ ጋር ሳብ ሳብ አድርገን እናመጣታለን። ከዛ በኋላ ይኸው ተረጎመልን። እኔ የሚጠበቅብኝ አማርኛ ማወቅና አማርኛ ማንበብ ብቻ ነው። ከዚህ በኋላ እንግሊዝኛ መማር አለመማር ትርጉም የለውም ማለት ነው። ያው መማር ትርጉም የለውም ማለት ሳይሆን እንማር እንወቅ። ግን አሁን ደግሞ ምን እናደርጋለን መሰላችሁ? ሙሉውን አንዴ screen ኑን ሙሉ አንዴ ብዙ ጽሁፍ ሊሆን ይችላል። አንዴ እንትን ሊያደርግልን እንዲተረጉምልን ከፈለግን ያችን click የምትደረገውን አንዴ እነካታለን። ከዛ በኋላ global የሚል ነገር አለ። Global የሚለውን አንዴ ነካ ስናደርገው ሁሉንም screen ተርጉሞ ያስቀምጥልናል ማለት ነው ውዶቼ። በዚህ mode ተጠቀሙ። Download አድርጋችሁ ትወዱታላችሁ። ቪዲዮን ከወደዳችሁት like፣ share፣ comment፣ subscribe በማድረግ አበረታቱኝ እላችኋለሁኝ። አመሰግናለሁ።